እና ስለዚህ እዚህ ጥግ ጥጉ ግን ምንም ችግር የለም። እንደገና ደግሞ baby hair ለምትፈልጉ baby hair ኣችሁ በጣም ነው የሚያሳድግላችሁ ማለት ነው። Baby hair ኣችሁ በጣም ያሳድግላችኋል። እንዲሁም ቅንድባችሁ ራሱ ያሳድግላችኋልና። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ወደ አሰራሩ ሲሄድላችሁ አንድ ማንኪያ ቁርንፍድ ነው የተጠቀምኩት። አንድ ማንኪያ ቁርንፍድ ተጠቅሜ ነገር ግን እኔ እምስ እምስ አድርገዋለሁኝ እና ቢያንስ ለ5 ደቂቃ አምሸዋለሁ። እናንተም ደግሞ ጋዛችሁ ይወስነዋል። ነገር ግን ጋዛችሁ ኃይለኛ ከሆነ 1 ደቂቃ ራሱ በቂው ነው ማለት ነው። እምስ የምታደርጉት የተወሰነ አክል፣ የተወሰነ ብቻ ማለት ነው። እና ትንሽዬ እምስ ካደረግኩት በኋላ፣ በነገራችን ላይ ቅመማ ቅመሞች አገር ቤት ሲሰሩ ማንኛውም ቅመማ ቅመሞች፣ ያው እኔም እዚህ ስሰራ እምስ እምስ አድርገዋለሁኝ። እምስ ስታደርጉት የሆነ የሚሰጣችሁም ጥቅም ጎልቶ ይወጣል ማለት ነው። ከዛ በኋላ እምስ ካደረግኩት በኋላ እንደዚህ ሆነ ከለሩ። በነገራችን ላይ ወዲያውኑ ነው የሚለወጠው እሳቱ ኃይለኛ ከሆነ ማለት ነው። እና ከለሩ በጣም እንዲለወጥባችሁ አታድርጉት፣ የተወሰነ ብቻ እምስ አድርጉት። ከዛ ያው ኑሮ በዘዴ ታያለሽ። እዚች ጋ ያው መፍጫ ለሌላችሁ እንደዚህ ያሳየዋችሁ ማለት ነው። በፌስታል እንደዚህ አደረግኩትና ከዛ በኋላ በዚህኛው መታሁት በመምቻ ማለት ነው። በዚህ ዳቦ መጋገርበት ነው እና ስጋግር ያው እንትን ምልበት ምንድነው ስሙ ተረስቶኛል። ብቻ በሱ መታው። ባላችሁ ነገር መምታት ትችላላችሁ ማለት ነው። በቀላል ነገር እንደዚህ መፍጨት ትችላላችሁ እቤት ውስጥ ማለት ነው። መፍጫ አላችሁ በመፍጫ፣ መፍጫ ከሌላችሁ ደግሞ እንደዚሁ ኑሮ በዘዴ ብያችኋለሁኝና እንደዚህ ፈጭታችሁ ከዛ በኋላ እንደፈለጋችሁት ይሰጣችኋል። በፈጫችሁ ቁጥር ድቅቅ ይላል። እኔ ነገር ግን ያን ያክል ድቅቅ አላደረግኩትም። እንደዚሁ ነው፣ በቃ በቂው ነው ማለት ነው። እንደዚህ ከዛ በኋላ የተጠቀምኩት ኮኮናት ቅባት እና ባለፈው የሰራሁት ቅባት ነበር፣ የሮዝሜሪ ቅባት ነበር እና የሮዝሜሪው ቅባት ወይ በሚቀጥለው አብራራላችኋለሁ። ሮዝሜሪ ቅባት ሰራለሁ እና ቶሎ ወዲያውኑ ተጠቀምኩት ሊበላሽብኝ ስለነበር ማለት ነው። እና ከዛ የሮዝሜሪ ቅባትና coconut oil ነው የተጠቀምኩት እላችኋለሁ። እናንተ ባላችሁ መጠቀም ትችላላችሁ። ማንኛውም ቅባት ወይም ደግሞ ዘይት ዘይቱን ወይም ደግሞ ዘይት ያኛው ዘይት ራሱ መጠቀም ትችላላችሁ። የኑግ ዘይት አለ፣ የበቆሎ ዘይት አለ። በጣም ጠቃሚ ናቸው፣ በጣም ማለት ነው። እና ከዛ በኋላ እዚች ጋር እኔ ውሃውን እንትን እንዳይንጠፋጠፍብኝ ጨርቅ አስገባውበት ማለት ነው። Towel ወይም እሱ ካላችሁ አስገብታችሁ ከዛ በኋላ ለአንድ 10 ደቂቃ ለ20 ደቂቃ፣ እኔ ለ20 ደቂቃ ትቼዋለሁ። ከ20 ደቂቃ በኋላ ነው ያወጣሁት። ቢያንስ በደንብ እንዲሰጣችሁ፣ ጥቅሙ እንዲሰጣችሁ ይሆናል አይደለ? እንትኑ ራሱ ቅባቱ ራሱ በቃ ቅልጥ ይላል እና በእንደዚህ መንገድ ከ20 ደቂቃ በኋላ ደስ የሚል ቅባት ነው የሰጠኝ። የፈለግኩት በቃ ከለሩ ራሱ የሚያምር ወርቃማ color ነው የሰጠኝ ማለት ነው። እና ሞክራችሁ ደግሞ እናንተ ትጠቀሙበታላችሁ በእርግጠኝነት። ከዛ የተጠቀማችሁም ደግሞ እስቲ እስካሁን ከኔ challenge ያላችሁ እኛም አለን ተጠቅመናል ብላችሁ ጻፉልኝ ማለት ነው። በነገራችን ላይ ባለፈው comment አላየውም እስካሁንና ያው በቃ የሰሞን ጥሩ ስሜት አልነበርኩም በዚች እናት የተነሳ እና ፍትህ ያላገኘች እናት አለች እና በጣም ያማል ስሜቱ በጣም ከባድ ነው። እኔ እንዴት እንደሚገለጽ አላቅም። እግዚአብሔርን በቃ አይምሮዬ እስካሁን መቆጣጠር አቅቶኛልና ብቻ እግዚአብሔር ብርታቱን ይስጣት እላለሁኝ። ሌላ ምን እላለሁ እግዚአብሔርን። ከዛ በመጨረሻ እንትን ካለ በኋላ እንደዚህ እንትን አልኩት፣ አጠለልኩት ማለት ነው። ትንሽዬ እንዲበርድ ስጡት፣ ወይም ደግሞ ባይበርድም ምንም ችግር የለውም። ወዲያውኑ እንትን ስለሆነ መጠቀም ትችላላችሁ ማለት ነው። ነገር ግን እኔ ያው ትንሽ ትቼዋለሁኝና ከተውኩ በኋላ እዚች ጋር የተጠቀምኩት የቫዝሊን እቃ ነበረኝ፣ እሱን አጠብኩኝ። ስተወው አያችሁት እዚች ጋር እየወፈረብኝ መጥቶ ነበር እንትኑ coconut oil ስለሆነ። ከዛ በኋላ 2 ማንኪያ የሻይ ማንኪያ ነው የተጠቀምኩት እና 2 ማንኪያ በቃ ሳይበዛ ማለት ነው። ወይ ለ10 ቀን ወይ ለሳምንት ለ7 ቀን የሚሆናችሁ እንደዚህ እየሰራችሁ በአዲስ በአዲሱ ከፈለጋችሁ ማለት ነው። እና አብዝታችሁ መስራት ትችላላችሁ። እዚህ ከሙቅ ውሃ ነው የተጠቀምኩት እንዲቀልጥልኝ ማለት ነው። ቫዝሊው እንደነገርኳችሁ እንትን ብሎ ስለነበር ቫዝሊው እንዲቀልጥልኝ ሙቅ ውሃ ተጠቀምኩ ማለት ነው። ከዛ በኋላ ቫዝሊውን እዚች ጋር እንደዚህ ስትመቱት ቅልጥ ይላል፣ በራሱ ሰዓት በቃ ቅልጥ ይላል ማለት ነው። እና ያው ጊዜ ይፈጃል እንጂ ብቻው ራሱ ሙቋም ሳትጠቀሙ ብትመቱት ቶሎ እንትን ይላላችኋል። ከዛ እዚች ጋር እንደዚህ ሰጠኝ። ከዛ ያው በነጋታው ደግሞ ማሳያችሁ ይሆናል እና በጣም ምርጥ በቃ ደስ የሚል እንትን ነው የሰጠኝ እና ሰርታችሁ እናንተም ተጠቀሙት። ወደ አሰራሩ ደግሞ ስቀባ ደግሞ እና ቤተሰብ በነገራችን ላይ የፀጉሬን ለውጥ እያያችሁ ነው። በቀደም አሳይቻችኋለሁ። እዚች ጋር ራሱ ይኸውላችሁ። ይህኛው ደግሞ ቫዝሊን በጣም ለፀጉራችሁ ብቻ ሳይሆን የውላችሁ ከለሩ እንዴት እንደሆነ ከለሩ ማለት ነው። በነገራችን ላይ ትላንት ይህ ጥግ ጥጉን እንዳለ እንትን ብዬ ተቀብቼለት ነበርና እንዳውም baby hair ለማሳደግ ራሱ የምትፈልጉ በቃ baby hair ኣችሁ እንደዚህ እያሳደጋችሁ ድርቅ አይልባችሁም፣ እንዲደርቅ እንትን አይለውም። እና ሁለተኛ ደግሞ ልክ እንደ ጭቃ ቅባት በሉት በነገራችን ላይ ማለት ነው። ታውቃላችሁ እኛ ያው በልጅነታችን በነገራችን ላይ ቫዝሊን ስንቀባ ነው ያደግነው። ግን በዚህ መልኩ እኔ እንጃ በቃ አለ አይደለ በጣም የሆነ ገራሚ የሆነ ነው ቫዝሊን። እኔ ፀጉሬ ሲደርቅብኝ ባለፈው በኮኮናት ነበር የሰራሁት። ኮኮናትና ቫዝሊን ብቻ ነበር የሰራሁት ማለት ነው። ነገር ግን እኔ ራሴ ያው ወደ ቪዲዮ እንትን አላልኩም፣ አልቀረጽኩም እና በጣም ተመችቶኝ ነው የጨረስኩት። ይሄ ጫፍ ጫፉ ራሱ በቃ ጫፍ ጫፉ በጣም ነው እንትን የሚያደርገው፣ ለስላሳ የሚያደርገው። በዚህ አጋጣሚ ከቆረጥኩ በኋላ ፀጉሬ ታውቃላችሁ ጫፍ ጫፉ እንትን አለ፣ ኩፍ አለ በቃ የሆነ እና ድርቅ ማለት ትንሽ የመከርደድ ባህሪ ያለው ጫፍ ጫፉ ማለት ነው። እና ቫዝሊን እንደዚህ ጫፍ ጫፉን እየቀባሁኝ ከዛ በኋላ ምገምደው ከሆነ ገምደዋለሁኝ ዝም ብዬ፣ ካልገመድኩትም ደግሞ ወይ እኔ በአብዛኛው ወይ ሁለት ቦታ ነው ወይ ደግሞ አራት ቦታ ነው ማስይዘው። አንዳንዴ ደግሞ ገምደዋለሁ። ከምንም በላይ ደግሞ የተመቸኝ ልስላሴው ራሱ እግዚአብሔርን የሆነ በቃ ሽታው ራሱ እንዴት ደስ እንደሚል፣ ከምንም በላይ የተመቸኝ ይኸውላችሁ እዚች ጋር ቶሎ እንዲበቅል ይረዳዋል። እዚች ጋር ብትቀቡት ራሱ ምንም ችግር የለውም ማለት ነው። ማለት ያው አሁን ለምሳሌ እንትን ቆዳችንን ሲነካው ጥሩ አይደለም። ቆዳችን ሁሉ እዚህ መሀሉን ብታስገቡት ብጉር ነው ይዞባቸው፣ ብጉር አልኩኝ፣ ፎሮፎር ወይም ደግሞ ፎሮፎር ይዞ ሊወጣ ይችላል እና ፀጉራችን ቅሉ ስለሚደፈን እንትን የመብቀል እንትኑ ራሱ ይዘጋዋል እና ስለዚህ እዚህ ጥግ ጥጉ ግን ምንም ችግር የለም። እንደገና ደግሞ baby hair ለምትፈልጉ baby hair ኣችሁ በጣም ነው የሚያሳድግላችሁ ማለት ነው። Baby hair ኣችሁ በጣም ያሳድግላችኋል። እንዲሁም ቅንድባችሁ ራሱ ያሳድግላችኋል እና እንደዚህ እንደዚህ እየተጠቀማችሁ እኔ baby hair እንደዚህ እንትን ማለት ምናምን እኔ አይሆንልኝም፣ ሲጀመር አልወደውምም ማለት ነው። እና በዚህ አጋጣሚ ከዚህ በፊትም ብያለሁና ነገር ግን ለምትፈልጉ እንዲሁም ደግሞ እኔ አሁን እዚህ ጋር ነው የሁላችሁ፣ ግን እግዚአብሔር ይመስገን እዩት። ደግሞ challenge እስቲ የጀመራችሁ ከኔ ጋር ለውጥ አለ ወይ እናንተ ጋር ምን አይነት ለውጥ አለ? እስቲ comment ጻፉልኝ ማለት ነው። እንዲሁም ደግሞ comment ም እየጻፋችሁ በ challenge አለን ብላችሁ ለምታበረታቱኝ፣ like share እያደረጋችሁ ለምታበረታቱኝ አዲሶችንም በጣም አመሰግናለሁና በዚህ መልኩ መጠቀም ትችላላችሁ። በጣም በጣም ቀላል በሆነ መንገድ ቫዝሊን ማለት ነው። በቫዝሊን ብቻ በቃ ምንም እኮ ያን ያክል እንትን የሚለው ነገር የለምና ማታ ማታ ስትተኙ ማንኛውም ፀጉር ማታ ማታ የሆነ እንትን ይፈልጋል ማለት ካልተሰራችሁት ማለት ነው። ካልተሰራችሁት ብጥር አድርጋችሁት ያላችሁ ቫዝሊን ትንሽዬ እንትን ብላችሁ ጫፍ ጫፉን በቃ ብዙ አይደለም፣ እርግጥ 2 ማንኪያ ነው፣ በትንሹ ማንኪያ ነው የተጠቀምኩትና ነገር ግን በእርግጠኝነት ወይ ለ15 ቀን ይሆነኛል ይሄ ማለት ነው። ያው ብዙ ጊዜ አልጠቀመውም እና ጫፍ ጫፉ ብቻ ነው የምጠቀመውና ሌላ ደግሞ ጭቃ ቅባት ያኛ ሌላ ጭቃ ቅባት አለኝ፣ ነገር ግን ስላልሰራሁት እሰራዋለሁ ብቻውን ዝም ብዬ አልጠቀምም። እና እንደነገርኳችሁ እዚች ጋር ማለት ነው ከቆረጥኩት በኋላ ክርድድ የማለት እንትን አለው ታውቃላችሁ። ይሄ የሆነ እንትን ብለዋል ማለት ፋፋ ብለዋል፣ ፋፍተዋል። ነገር ግን የሆነ ድርቅ ማለት በቃ አሁን እዚች ጋር ያለው ልስላሴ ለስላሳ ሆኖ በቃ ድርቅ የማለት ነገር አለው እና ነገር ግን እየገመድኩ አሳያችሁ ነበር። በጣም ቀላል ነው። እኔ በነገራችን ላይ ስገምደው ማለት ነው ዝም ብዬ ዝም ብዬ ነው የምገምደው፣ የሆነ ማለት ቅርጽ ላውጣ ምናምን አልልም እና ያው የትም ስለማልሄድ በአሁን ሰዓት እና አንዳንዴ ነገር ግን በጣም ቀላል ነው መግመዱ ራሱ። ከዛ እንደዚህ ሰርታችሁ እንደዚህ ብትገምዱ ጸጉራችሁ ቁጥርጥር ባትሰሩት፣ አብዛኛው ቁጥርጥር ሳይሆን የሆነ ቁጥርጥር ሲሆን የሆነ እዚች ጋር የመጨምደድ ምናምን ነገር አለውና አያችሁ፣ ምንም አይልም፣ ምንም አይልም ማለት ነው። ከቻልኩ እንደዚህ ሁሉንም ለመግመድ እሞክራለሁ፣ ገምዳቸዋለሁኝ እና እኔ ቪዲዮ እንዲረዝምባችሁ አልፈልግም። እና ደግሞ ረጋ ብላችሁ ቅርጽ አውጥታችሁለት በስክሪፕቶ እንትን እያላችሁ ምንም እንኳን ፀጉር መስራት የማይችል ሰው ራሱ ይሄ በጣም ቀላል ነው ማለት ነው። በዚህ አጋጣሚ ያው እኔ ፀጉሬ ራሴ ነበር የምሰራውና አስታውሳለሁ ሀገር ቤት እያለሁ ከጓደኞቼ ጋር አንዷ የኔን ፀጉር ከሰራች እኔ ደግሞ የሷ ፀጉር እሰራለሁ። እንደዛ ማለት ነው። ይኸውላችሁ እንደዚህ እየሰራችሁ ከዛ በኋላ ጫፍ ጫፍ አያችሁት። አሁን ልስልስ ነው የሚለው፣ በቃ ድርቅ የሚለውን በዚህ አጋጣሚ ይኸውላችሁ ፀጉሬ ሲመዘዝ ማለት ነው ተመዞ ነው የሚወጣው። ያው ተመዞ የሚወጣው ምን አራስ ስለሆንኩኝ እና በአራስነት በጣም ፀጉር ይወጣል፣ መንከባከብሽ ጥሩ ነው ብለውኛል። እና ያው ልጅ ሲስቅ ተብለዋል እና እኔም እስቲ እንከባከበዋለሁ እንዳይወጣ ማለት ነው። በወጣው በኩል ደግሞ በእርግጠኝነት እኔ እየተንከባከብኩት ስለሆነ ሌላ አዲስ ፀጉር ነው የሚበቅልበት ማለት ነው። እና ቤተሰብ ፀጉራችን እንደዚህ እንትን ለማለት ሞክሩ። አሁን ለውጥ አለ ፀጉሬ ላይ እግዚአብሔርን በጣም እንዳውም ፊት የሆነ በቃ ልክ ሁለት ፀጉር ያለኝ ነበር የሚመስለኛል። ቅጥነቱ ማለት ነው። ቅጥነቱ ሁለት ፀጉር አንድ ወር ሞላኝ challenge ካልኩኝ በአንድ ነዋ no በዚህ ሀገር አንድ ነው የጀመርኩት። ብቻ አንድ ወር ሊሞላኝ ነውና ግን ለውጥ አይቼበታለሁ። እኔ ማናችሁም ከተንከባከባችሁ ለውጥ ታዩበታላችሁና እና በዚህ መልኩ ስሩ። ያው ፀጉሬ ቆሽሸዋል። እርግጥ treatment እሰራለታለሁ፣ እሱም ደግሞ አሳያችኋለሁ። የኔ ፀጉር ቶሎ ነው የሚቆሽሸው፣ አንደኛ ሉጫ ስለሆነ፣ ሁለተኛ ደግሞ እኛ ጋር አሁን ሙቀቱ እየተቀያየረ ነው። ሙቀት እየመጣ ነው። በሙቀት የነበራችሁ እንዴት እንደቻላችሁት፣ ብርዱ እየወጣልን ነው። እግዚአብሔር ይመስገን። ሙቀት ይሻላል እና ወዳችኋለሁ የኔ ውዶች። Like፣ subscribe እያደረጋችሁ አበረታቱኝ። እግዚአብሔር ይመስገን ለሁሉም ነገር ማለት ነው። ቪዲዮ ስላረዘምኩባችሁ ዛሬ ይቅርታ። ቻው።